ሰላም ሰላም፣ እንዴት ናችሁ? ውድ የሃይማኖት ቴክ ቲፕስ የዩቲዩብ ቻናል ተከታታዮች እንዴት ናችሁልኝ? ዛሬም እንግዲህ ከስልካችሁ ውስጥ ልታውቋቸው ልትጠቀሟቸው የሚገቡ እጅግ በጣም ድንቅ የሆኑ ነገሮችን አሳያችኋለሁ። ሁላችሁም የዛሬው መረጃ እንደሚጠቅማችሁ ምንም ጥርጥር የለኝም። በቀጥታ ወደ ፕሮግራሙ እናልፋለን። ሁላችሁም እስከ መጨረሻው ድረስ መከታተላችሁን አትዘንጉ። ለዚህ ቻናልም አዲስ ከሆናችሁ subscribe ማድረግ አትርሱ። የደወል ምልክቷን በመንካት all በማድረግ በየጊዜው የሚለቀቁ ቪዲዮችን አስቀድሞ እንዲደርሳችሁ ማድረግ ትችላላችሁ። ያላችሁ ማንኛውም ጥያቄ፣ ሀሳብ፣ አስተያየት comment ላይ ማስቀመጥ አትርሱ። ለጥያቄያችሁም መልስ የሚሰጥ ይሆናል። ሁላችሁም የዛሬውን ፕሮግራም እስከ መጨረሻው ድረስ መከታተላችሁን አትዘንጉ። እሺ እንግዲህ ተመልካዮቼ መግቢያ ላይ እንደጠቀስኩላችሁ ስልካችሁ ውስጥ ልታውቋቸው ልትጠቀሟቸው የሚገቡ እጅግ በጣም ድንቅ ነገሮችን ጠቁማችኋለሁ። ሁላችሁም የዛሬው መረጃ እንደሚጠቅማችሁ ምንም ጥርጥር የለኝም። ቪዲዮንም like ማድረጋችሁን አትርሱ። እሺ እንግዲህ ተመልካዮቼ ዛሬ ምርጥ ሁለት app ኦችና አንድ ደግሞ ምርጥ setting ጠቁማችኋለሁ። ሁለቱን app ኦች አሳያችሁና ወደ መጨረሻ ላይ ደግሞ እጅግ በጣም ወሳኝ ስለሆነው setting ጠቁማችኋለሁ ማለት ነው። ሁላችሁም እስከ መጨረሻው ድረስ መከታተላችሁን አትዘንጉ። በዚህ አጋጣሚ app ኦቹን ከየት እንደምታወርዱም ስለምጠቁማችሁ እስከ መጨረሻው ድረስ ተከታተሉ ለማለት ነው። እሺ በቀጥታ ወደ app ኦቹ እናልፋለን። የመጀመሪያው app ይህን ይመስላል። APK Saver ይባላል። ይህ application ምንድነው ጥቅሙ? ብዙዎቻችን ከ Play Store ላይ app በምናወርድበት ጊዜ የሚቀመጠው እዚሁ ፊት ለፊት ነው የሚቀመጥልን። ነገር ግን ወደ internal storage ኣችን እንዲቀመጥልን የምናደርግበትን መንገድ ነው የሚያመቻችልን የ application ማለት ነው። በቀላሉ እንዴት እንደሆነ አሳያችኋለሁ። App ኡን ትከፍታላችሁ። ስትከፍቱ በዚህ መልክ ያመጣላችኋል። እዚህ ጋር ዝም ብላችሁ ባዶ ቦታ click አድርጉ። ከዛም በኋላ በዚህ መልክ ሲያመጣላችሁ ስልካችሁ ላይ የጫናችሁትን app በዚህ መልክ ያመጣላችኋል። ከዛም በኋላ ከ Play Store ላይ app በምናወርድበት ጊዜ እንዳልኳችሁ ፊት ለፊት ነው የሚቀመጠው። ነገር ግን ወደ internal storage ኣችን ወደ ቀፏችን እንዲገባ እንዲቀመጥ የምናደርግበት app ነው። ስለዚህ እዚህ ጋር ወደ ቀፏችሁ እንዲቀመጥ የምትፈልጉትን app ትመርጣላችሁ ማለት ነው። አሁን እዚህ ጋር ለምሳሌ አንዱን app አሁን ይሄኛውን ከፈለኩ ስምንተኛ ላይ ያለው ማለት ነው። በዚህ ጋር በስተቀኝ በኩል save የሚል አማራጭ አለ። እሱን click እናደርገዋለን። ከዛም በኋላ ፋይሉን የቱ ጋር እንደምናገኘው ራሱ ይጠቁመናል። ያው okay ብለን ጨርሰናል ማለት ነው። አሁን የት እንደምናገኝ አሳያችኋለሁ። በቀጥታ ወደ my file ኣችን ውስጥ እንገባለን። My file ኣችን ውስጥ እንደዚህ ከገባን በኋላ internal storage የሚለውን የመጀመሪያውን እንመርጣለን። ከዛም በኋላ download የሚለውን እንፈልጋለን። ከዛ APK Saver የሚለውን click እናደርጋለን። ከዛም በኋላ ያው እዚህ ጋር save ያደረኳቸው ከዚህ ቀደም save ያደረኳቸው ናቸው። ቀደም እዚህ ጋር save ያደረኩት አለ ስምንተኛ ላይ ያለውን application ማለት ነው። ያው እዚህ ጋር አምቶልኛል ማለት ነው። በዚህ መልኩ ወደ internal storage ኣችሁ የምትፈልጉትን app ከ Play Store ላይ ያወርዳችሁትን ማስገባት ወይም ማስቀመጥ ትችላላችሁ ማለት ነው። ይሄ application ጥቅሙ ይሄ ነው። ሁላችሁ እንደሚጠቅማችሁ ተስፋ አደርጋለሁ። በቀጥታ ወደ ሁለተኛው application አልፋለሁ። ቪዲዮን like ካላደረጋችሁ like ማድረግ አትርሱ። እሺ እንግዲህ ተመልካዮቼ በቀጥታ ወደ ሁለተኛው application አልፋለሁ። ከዛ በፊት ግን እዚህ ጋር አንድ ነገር ላሳያችሁ። ከላይ የ notification bar ኧን ሳብ አድርገን ምን እንደሚፈጠር እንመልከት፣ ማለትም ምን እንዳለ ማለት ነው። እዚህ ጋር በምትመለከቱበት ሰዓት WiFi mute ምናምን ይላል። እዚህ ጋር ደግሞ PixelLab የሚባለው application እዚህ ጋር ፊት ለፊት አምጥቼዋለሁ ማለት ነው። እንዴት ነው እንደዚህ ያመጣሁት የሚለውን አሳያችኋለሁ። ያን ጥቅም የሚሰጠን application ነው። ሁለተኛ ላይ ያስቀመጥኩት application ሁላችሁ እንደሚጠቅማችሁ ተስፋ አደርጋለሁ። አሁን ለምሳሌ app ኡን ከመክፈቴ በፊት እዚህ ጋር ላሳያችሁ። ከላይ notification bar ኧን ሳብ አድርገን P ነው የሚለው ያው PixelLab ለማለት ነው። እሱን click በምናደርግበት ሰዓት በቀጥታ ወደ app ኡ ይወስደናል ማለት ነው። በዚህ መልኩ እንዴት በቀላሉ የምንፈልገውን application ከላይ እዚህ ጋር እያመጣን እንዴት ማስቀመጥ እንደምንችል የሚረዳን ምርጥ የሆነ application ነው የሁለተኛው application። ሁላችሁ እንደሚጠቅማችሁ ምንም ጥርጥር የለኝም። እሺ እንግዲህ ይህን ይመስላል። App Tiles ይባላል። App ኡን ትከፍታላችሁ። እኔ ከዚህ ቀደም ስለከፈትኩት ነው እንደዚህ ዝም ብሎ የከፈተልኝ። ለእናንተ ግን በዚህ ጋር እመጣላችኋለሁ። የሚጠይቃችሁ ፍቃድ ነገር አለ። እሷን ፍቃድ ሞልታችሁ ትገባላችሁ ማለት ነው። ከገባችሁ በኋላ በዚህ መልክ ያመጣላችኋል። እዚህ ጋር app 1፣ app 2፣ 3፣ 4 እያለ ወደታች ይወርዳል። App 1 ላይ እዚህ ጋር ያሳየሁት አለ PixelLab የሚለው እሱን ስላስገባሁት ነው። እሱን ትቼ ሌላ app 2 ላይ ደግሞ ሌላ app ጨምሬ ላሳያችሁ። ይኸው እዚህ ጋር app 2 ከሚለው በስተቀኝ በኩል የ select ምልክት አለ። እሱን click እናደርገዋለን። ከዛም በኋላ ከላይ እንዲመጣ የምትፈልጉትን app ትመርጣላችሁ ማለት ነው። እዚህ ጋር የምትፈልጉትን app ትመርጣላችሁ። አሁን ለምሳሌ ለእናንተ ለማሳየት ያክል ይሄኛውን application መረጥኩት። ያው እንደዚህ ከመጣልን በኋላ ጨረስን ማለት ነው፣ እንወጣለን። ከዛም በኋላ አንድ ማድረግ ያለብን ነገር አለ። እሱ ምንድን ነው? ከላይ notification bar ኧን ሳብ አድርገን ካወጣን በኋላ እዚህ ጋር ማወቅ ያለባችሁ ነገር አለ። እሱ ምንድን ነው? እንደየስልካችሁ ሞዴል ሊለያይ ይችላል። ለአንዳንዶቻችሁ ፊት ለፊት ሊመጣ ይችላል። ለሌሎች ደግሞ እዚህ ጋር የሶስት ነጠብጣቧን click አድርጋችሁ እንደኔ button order የሚለውን ሊመጣ ይችላል፣ ወይም ደግሞ edit ብሎ ሊመጣ ይችላል ማለት ነው። እዚህ ጋር button order የሚለውን click አድርጓለሁ። ከዛም በኋላ እዚህ ጋር እቺን እንደዚህ ሸርተት እናደርግና App two የሚለውን drag አርግቼ አመጣዋለሁ ማለት ነው ወደ ፊት ለፊት። ይኸው ካመጣው በኋላ done ብዬ በምወጣበት ሰዓት ይኸው ሳብ በምናደርግበት ሰዓት A ይላል። A ምንድነው? AdGuard ማለት ይኸው ቅድም የመረጥኩት application ነው። በቀጥታ በዚህ መልኩ ይከፍትልኛል ማለት ነው። ሁላችሁ እንደሚጠቅማችሁ ምንም ጥርጥር የለኝም። እጅግ በጣም ምርጥ የሆነ application ነው። እሺ እንግዲህ ተመልካዮቼ ለማቋረጥም ደግሞ ከፈለጋችሁ ምን ማድረግ እንዳለባችሁም በዛው ላሳያችሁ። ተመልሳችሁ ወደ app ውስጥ ትገባላችሁ። ከዛም በኋላ እዚህ ጋር ከላይ የሶስት ነጠብጣቧን click ታደርጋላችሁ። ከዛ clear all የሚለውን የመጀመሪያውን ትመርጣላችሁ ማለት ነው። ከዛም በኋላ በዚህ መልኩ እንዳለ ማጥፋት ትችላላችሁ ማለት ነው። ይሄኛውም application ይጠቅማችኋል ብዬ ስላሰብኩ ይዤላችሁ ቀርቤያለሁ። እንደሚጠቅማችሁም ተስፋ አደርጋለሁ። እሺ እንግዲህ የዛሬዎቹ ሁለት app ኦች እነዚህን ይመስላሉ። ሁላችሁ እንደሚጠቅማችሁ ምንም ጥርጥር የለኝም። አሁን ደግሞ እጅግ በጣም ምርጥ የሆነ መረጃ ልጠቁማችሁ፣ ስልካችሁ ውስጥ ማስተካከል ያለባችሁ ነገር አለ። እሱን ጠቁማችኋለሁ። እሱ ምንድን ነው? ኢንተርኔት ስትጠቀሙ data ለ data ተጠቃሚዎች ነው። ኢንተርኔት ስትጠቀሙ data ችሁን እየበላ ለተቸገረ ማድረግ ያለባችሁ ነገር አሳያችኋለሁ። ሁላችሁም እንደሚጠቅማችሁ ተስፋ አደርጋለሁ። በቀጥታ ወደ setting ውስጥ እንገባለን። ከዛ connection የሚለውን እንመርጣለን። ከዛ እዚህ ጋር data usage የሚለውን click እናደርግና ይህን ነገር ያው ብዙዎቻችሁ ታውቁታላችሁ ያስባለሁ፣ ግን ለማንኛውም እቺን ነገር check ማድረግ አለባችሁ። Data saver የሚባለውን ከላይ ያለችውን እቺን on ማድረጋችሁን አትርሱ። ይህን on ካደረጋችሁ በኋላ ደግሞ ሌላኛው ደግሞ ምንድን ነው? ከላይ notification bar ኧን ሳብ አድርጋችሁ ከከፈታችሁ በኋላ እዚህ ጋር power mode የሚለውን click ታደርጋላችሁ። ከዛ power saving mode ኡን ታበራላችሁ ማለት ነው። Medium ላይ ታደርጋላችሁ። ይህን በምታደርጉበት ሰዓት ምንድነው ጥቅሙ? በ background ላይ የሚሄዱ app ኦችን ያቋርጥልናል። በተጨማሪም ደግሞ የ CPU speed ኡን limit ስለሚያደርግልን data ችሁን የሚቆጥብላችኋል ማለት ነው። በተጨማሪም ደግሞ የባትሪያችሁንም life ስለሚያራዝምላችሁ ይሄኛውንም ብትጠቀሙ መልካም ነው ማለት ነው። እነዚህ setting ኦችም በማስተካከል ለ data ተጠቃሚዎች ኢንተርኔት ስትጠቀሙ ቶሎ ቶሎ ብራችሁ እንዳይበላ ያግዛችኋል ማለት ነው። እሺ እንግዲህ ተመልካዮቼ የዛሬው መረጃ ይህን ይመስላል። ሁላችሁም እንደጠቀማችሁ ተስፋ አደርጋለሁ። ከጠቀማችሁ ቪዲዮን like ማድረግ አትርሱ፣ ለሌሎችም share አድርጉ። በመጨረሻም app ኡን ከየት እንደምታገኙ ማለትም app ኦቹን ሁለቱን app ኦች ከየት እንደምታገኙ ልጠቁማችሁ። የመጀመሪያው application APK Saver ይባላል። ሁለተኛው application ደግሞ Apptiles ይባላል። ሁለቱም app ኦች የቴሌግራም ቻናል ይለቅላችኋለሁ። ከቴሌግራም ቻናል ላይ አውርዳችሁ መጠቀም ትችላላችሁ። የቴሌግራም channel link ኤን description ላይ ታገኛላችሁ። ከዛ ላይ click እያደረጋችሁ በቀጥታ ወደ ቻናሉ የገባችሁ app ኦቹን አውርዳችሁ መጠቀም ትችላላችሁ። የዛሬው መረጃ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ቻው ቻው bye።